ይህ አልአንደሉስ መረጃ ነው። ይህ ፕሮግራም የመካከለኛው ምስራቅና የአፍሪካ ቀንድ አካባቢዎችን የተመለከቱ አዳዲስ መረጃዎችን ወደ እናንተ የምናደርስበት ልዩ ፕሮግራማችን ነው። በዚህ የመረጃ ሰዓት ሱዳንን የተመለከቱ መረጃዎች ላይ የምናተኩር ሲሆን እስራኤልና ጋዛን አስመልክቶም አጠር ያለ መረጃ ወደ እናንተ እናደርሳለን። ለዛሬው ጥንቅራችን አልጀዚራንና አሸርቁል አውሰጥን በዋቢነት ተጠቅመናል። እስከ ፍጻሜው ድረስ አብራችሁን ቆዩ። በኢትዮጵያና ሱዳን ድንበር አካባቢ በሚገኙ ጫካማ ስፍራዎች ውስጥ በሺዎች የሚቆጠሩ የሱዳን ስደተኞች መኖራቸው ተነግሯል። ስደተኞቹ በፋኖ ታጣቂዎችና በሽፍቶች ጥቃት እየደረሰብን ነው፣ ከዚህ ስፍራ አውጡን፣ አድኑን እያሉ ጥሪ ማቅረባቸውም እየተነገረ ነው። ከሱዳን በጦርነቱ ምክንያት የተፈናቀሉት እነዚሁ ስደተኞች አካባቢው ላይ በሚገኙና በተባበሩት መንግስታት ድርጅት በሚተዳደሩ የስደተኞች ካምፕ ውስጥ እየኖሩ ሳሉ ከሽፍቶችና ከሚሊሺያዎች በኩል ከደረሰባቸው ጥቃት ነፍሳቸውን ለማዳን ነው ጫካ የገቡት ተብሏል። ወደ ዝርዝሩም ስናመራ አልጀዚራ በኢትዮጵያና ሱዳን ድንበር አካባቢ በሚገኙ የስደተኞች ካምፕ ውስጥ የሚገኙ አንዳንድ ስደተኞችን አነጋግሬያለሁ በማለት ጉዳዩን አስመልክቶ ተያያዥ መረጃዎችን ድረገጹ ላይ አስፍሯል። ከእነዚሁ ተፈናቃዮች መካከል አንዳንዶቹ ለአልጀዚራ እንደገለጹት ወደ 7000 የሚጠጉ የሱዳን ስደተኞች የመጠለያ ካምፑን ለቀው ወጥተዋል። በአሁኑ ጊዜ ወደ 3000 የሚጠጉ ስደተኞችም ጫካ ውስጥ ከጅቦችና ጊንጦች ጋር እየተጋፈጡ ኑሯቸውን እየገፉ ነው ተብሏል። የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን በበኩሉ ወደ 1000 የሚጠጉ ሰዎች ከስደተኞች ካምፕ መውጣታቸውን የገለጸ ቢሆንም ከ6000 በላይ ስደተኞች በኢትዮጵያ ጫካዎች ውስጥ እንደሚኖሩ በሌላ ሪፖርት ለማወቅ ተችሏል። ሙንተሲር የተባለ አንድ ስደተኛና አክቲቪስት በበኩሉ እኛ ከኢትዮጵያ ድንበር አካባቢ ከሚገኙ የስደተኞች ካምፕ መውጣት እንፈልጋለን። ኢትዮጵያ ውስጥ በሚገኝ ማንኛውም የስደተኞች መጠለያ ውስጥ መኖር አንፈልግም ሲል ተናግሯል። ሙንተሲር አክሎም ስደተኞቹ ከካምፑ ውጭ የጤና አገልግሎት ፈቃድ ለማግኘት በሚያመለክቱ ጊዜ የሚመለከታቸው የኢትዮጵያ ባለስልጣናት በአግባቡ እንደማያስተናግዷቸውም ተናግሯል። ስደተኞች የጤና አገልግሎት ፈቃድ እንዳያገኙ መከልከላቸውን በተመለከተ አልጀዚራ ከመንግስት አካላት በኩል ምላሽ አለማግኘቱንም ዘግቧል። ኢብራሂም የተባለ የ27 ዓመት ሱዳናዊ ወጣት ተፈናቃይ ለአልጀዚራ እንደተናገረው ካምፖች ውስጥ የሚኖሩ ስደተኞች በአንድ ሳምንት ውስጥ 3 ወይም 4 ጊዜ ለስርቆትና ለድብደባ እየተጋለጡ ነው ብሏል። ኢብራሂም አክሎም ከዚህ ቀደም እኔንም በመሳሪያ አስፈራርተው ዘርፈውኛል። ስለሆነም ክልላዊም ሆኑ ዓለም አቀፍ ተቋማት ከኢትዮጵያ እንዲያስወጡንና ወደ ሌላ ስፍራ እንዲያዘዋውሩን ሲል ዓለም አቀፉን ማህበር ተማጽኗል። የኢትዮጵያ የስደተኞችና ከስደት ተመላሾች አገልግሎት ማህበር ባለፈው ግንቦት ወር በሰጠው መግለጫ መንግስት ስደተኞች በካምፕ ውስጥ የሚያጋጥማቸውን ተግዳሮቶች ተገንዝቦ ክፍተቶችን ለመሙላት ከተለያዩ ኤጀንሲዎችና ከዓለም አቀፍ አጋሮች ጋር በቅርበት ለመስራት ቁርጠኛ ነው ሲል መናገሩ ይታወሳል። በአካባቢው የሚገኙ አንድ ስማቸው እንዳይጠቀስ የፈለጉ ኢትዮጵያዊ ኤክስፐርት ለአልጀዚራ እንደተናገሩት ስደተኞች በአካባቢው ከሚገኙ የአማራ ሚሊሺያዎች የሚደርሷቸው ማስጠንቀቂያዎች አደገኛ ናቸው። ነገር ግን የኢትዮጵያ መንግስት የስደተኞችን ደህንነት ለረጅም ጊዜ ችላ በማለት ቆይተዋል ብለዋል። በተጨማሪም እነዚህ የስደተኞች መጠለያ ካምፖች ውስጥ ከፍተኛ የጤና እንክብካቤ ጉድለት የሚስተዋል ሲሆን በቀላሉ መከላከል በሚቻሉ ተላላፊ በሽታዎች ሰዎች ይሰቃያሉ ተብሏል።
በክልሉ ባለፈው ዓመት መገባደጃ ላይ የተዘገበው የኮሌራ ወረርሽኝም በመቶዎች የሚቆጠሩ ህጻናትን ለአደጋ ማጋለጡ ተዘግቧል። የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን በበኩሉ ጫካ ውስጥ የሚገኙት ስደተኞችን ሁኔታ በተመለከተ ምንም እንኳ መሰናክሎች ቢኖሩም የኮሚሽኑ ሰራተኞች እርዳታ ለማቅረብ ጥረት እያደረጉ እንደሆነ ገልጾ፣ ነገር ግን ጫካ ውስጥ የሚኖሩት ስደተኞች የኑሮ ሁኔታ እንዳሳሰበው ኮሚሽኑ ገልጿል። አልጀዚራ የሱዳን ስደተኞች በግጭት ቀጣና ውስጥ በሚገኙ ካምፖች ውስጥ የመስተናገዳቸውን ምክንያት የተባበሩት መንግስታት የስደተኞች ጉዳይ ኮሚሽንን ቢጠይቅም መልስ ሊሰጠው እንዳልቻለ በዘገባው ላይ አስፍሯል። የሱዳኑ ጦርነት እንደ ፈረንጆቹ አቆጣጠር ካለፈው ዓመት 2023 ኤፕሪል አጋማሽ ጀምሮ በአብዱልፈታህ አልቡርሃን በሚመራው የሱዳን ጦርና በመሐመድ ሐምዳን ዳጋሎ ሐሚቲ በሚመራው የሱዳን ፈጥኖ ደራሽ ኃይል መካከል እየተደረገ ሲሆን ጦርነቱ አሁንም ተባብሶ ቀጥሏል። የተባበሩት መንግስታት መግለጫዎች እንደሚያሳዩት ጦርነቱ ለ15,000 ሰዎች መገደልና ለ10 ሚሊዮን ሰዎች መፈናቀል ምክንያት ሆኗል። ቁጥራቸው ከ53,000 የሚበልጡ ሰዎች ወደ ኢትዮጵያ ተሰደዋል። ከነዚህም መካከል 8500 የሚሆኑትን በተባበሩት መንግስታት ድርጅት የስደተኞች መጠለያ ካምፖች ውስጥ እንዲኖሩ ማድረግ ተችሏል። እነዚህ የስደተኞች መጠለያ ካምፖች የሚገኙባቸው አካባቢዎች ደግሞ የኢትዮጵያ መንግስትና የታጣቂው ፋኖ ቡድን በሚዋጉባቸው አካባቢዎች መሆናቸው የስደተኞችን ደህንነት ስጋት ውስጥ እንዲወድቅ አድርጎታል። ካምፖቹም በተለያዩ ጊዜያት በሽፍቶችና ሚሊሺያዎች ጥቃት እንደደረሰባቸውም ለማወቅ ተችሏል። የኢትዮጵያ መንግስት ስደተኞቹ ወደ ካምፖቹ እንዲመለሱ ጫና መፍጠሩን ዘገባው የገለጸ ሲሆን ምግብና መድኃኒትም እስከ መከልከል ደርሷል ተብሏል። ጦርነቱ ሱዳን ውስጥ ከሚገኙ 18 ግዛቶች መካከል 12ቱ ላይ የተስፋፋ ሲሆን በሚሊዮኖች የሚቆጠሩ ሱዳናውያንን ለረሃብና ለሞት ሊዳርግ የሚችል ከፍተኛ ሰብአዊ አደጋ ተጋርጧል። ይህንንም አደጋ ለመታደግ የተባበሩት መንግስታትን ጨምሮ የተለያዩ ዓለም አቀፍ ጥሪዎችና ማሳሰቢያዎች እየተበራከቱ መጥተዋል። በአሁኑ ጊዜ በጀነራል ሐምዳን ዳጋሎ ሐሚቲ የሚመራው የፈጥኖ ደራሽ ኃይል እያጠቃ መሆኑና የአልቡርሃን ጦር ደግሞ በአንጻሩ በመከላከል ላይ መሆኑን የአይን እማኞችን ጠቅሶ አልጀዚራ ዘግቧል። ሌላኛው መረጃችን የጋዛን ጦርነት የተመለከተ ይሆናል። በአሁኑ ጊዜ በጉጉት እየተጠበቀ ያለው የተኩስ አቁም ስምምነቱ በመሆኑ ትኩረታችንም እሱኑ የተመለከተ ይሆናል። ስምምነቱን አስመልክቶ ከሐማስ በኩል መልስ የተሰጠ ሲሆን ከእስራኤል በኩል የሚሰጠው መልስ እየተጠበቀ ነው። እስራኤል የሚገኙ የታጋቾች ቤተሰቦች የአሁኑን የተኩስ አቁም ስምምነት እንዳይደናቀፍ እያሳሰቡ ቢሆንም የአሜሪካና ሌሎች ሀገሮች ጫና ቢበዛባቸውም ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን ስምምነቱን ሊያደናቅፉ ይችላሉ የተባለላቸውን ቅድመ ሁኔታዎች እንዲካተቱ መጠየቃቸው እየተነገረ ነው። የእስራኤሉ ቻናል 12 የእስራኤል መከላከያ ሚኒስቴር ትልልቅ ባለስልጣናትን ጠቅሶ እንደዘገበው ጠቅላይ ሚኒስትር ቤንያሚን ኔታንያሁ ስምምነቱን ሊያፈርሱ የሚችሉ ቅድመ ሁኔታዎች ስምምነቱ ላይ እንዲካተትላቸው የጠየቁ መሆኑን ዘግቧል። ሁኔታው የተኩስ አቁሙንም ሆነ የእስረኞች ልውውጡን ሂደት ሊያደናቅፍ እንደሚችልም ተገምቷል። ቻናሉ እንደጠቆመው የኔታንያሁ ሀሳብ የጋዛ ነዋሪዎችን ለእስራኤል ጦር በሚመች ሁኔታ ከቦታ ወደ ቦታ ከማዘዋወርና የተወሰኑ ወደ ጋዛ የሚወስዱ መተላለፊያ የድንበር ኬላዎችን ከመቆጣጠር ጋር የተያያዘ መሆኑን ጠቁሟል። ቻናል 12 አንድ የእስራኤል ባለስልጣንን ጠቅሶ እንደዘገበው ስምምነቱ በዚህ አስጨናቂ ወቅት ካልተጠናቀቀ መቼም አይሳካም ሲሉ መናገራቸውን ገልጿል።
ይህ በእንዲህ እንዳለ የእስራኤሉ መገናኛ ብዙሃን የዲዖት አህሮኖት ድረገጽ እንደዘገበው በእስራኤል የሕዝብ ደህንነት አገልግሎት ኃላፊ የሚመራው የእስራኤል የልዑካን ቡድን ድርድሩን አስመልክቶ ከሚመለከታቸው አካላት ከተወያየ በኋላ በትናንትናው ቀን ማለትም አርብ ሐምሌ 5 ከካይሮ መመለሱን ዘግቧል። ቀደም ሲል ኳታር ደውሃ ውስጥ ስብሰባ አድርጎ ሐሙስ ዕለት ወደ እስራኤል ከተመለሰው የልዑካን ቡድን ጋር ውይይት ያደረጉት ኔታንያሁ ምንም እንኳ ብዙ ጊዜ ቢወስድም ያቀድነው እስኪሳካ ድረስ ጦርነቱ መቀጠል አለበት ሲሉ እንደነበር ተነግሯል። ቤንያሚን ኔታንያሁ በንግግራቸው እያንዳንዱ ስምምነት እስራኤል ዓላማዋን ታሳካ ዘንድ ወደ ጦርነቱ እንድትመለስ የሚፈቅድ መሆን አለበት ሲሉ እንደነበር የሚታወስ ነው። የታጋቾች ቤተሰቦችም ይህንን ስምምነት በጉጉት እየተጠባበቁ ሲሆን የተቃውሞ ሰልፉም ያለማቋረጥ በተከታታይ ለሶስተኛ ቀን እንደቀጠለ ነው። የተቃውሞ ሰልፉ ከቴል አቪቭ እስከ ምዕራብ ኢየሩሳሌም ደርሷል። ተቃዋሚ ሰልፈኞቹ የተለያዩ መፈክሮችን ያነገቡ ሲሆን የአሁኑ ስምምነት በማናቸውም ሁኔታ መደናቀፍ የለበትም እያሉ ነው። ብዙዎችም የኔታንያሁን ከስልጣን መውረድ እየጠየቁ መሆኑን መረጃዎች ያሳያሉ። እንግዲህ የተኩስ አቁም ስምምነቱን ሁሉም በጉጉት የሚጠብቀው ሲሆን መጨረሻው ምን ይሆን የሚለው ጥያቄ መልስ በሂደት የምናየው ይሆናል። አድማጮቻችን፣ እንግዲህ የዛሬውን የመረጃ ጥንቅራችንን እዚህ ላይ ቋጭተናል። ቻናላችንን subscribe እና like እንድታደርጉት እንጠይቃለን። በሌሎች ፕሮግራሞችም እንዲሁ ተመልሰን እንመጣለን።